ሰላምታዬ በያላችሁበት ይድረሳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች። እነሆ ለሰሞነ ሕማማት ስድስተኛው ቀን እጅግ ልዩ ለሆነችው ዕለት ዕለተ ዓርብ በሰላምና በጤና እንኳን አደረሰን፣ እንኳን አደረሳችሁ። ዓርብ የስቅለት ዓርብ። አምላካችን በጥንተ ተፈጥሮ አዳምን በዕለተ ዓርብ ፈጥሮታል። ዳግመኛም በዚያው ዕለት አዳምን ለማዳን ራሱ መሥዋዕት ሆኖ ቀርቧል። መሥዋዕት የሆነው ደግሞ በመስቀል ተሰቅሎ ነውና ዕለቱ ስቅለተ ዓርብ ተብሎ ይጠራል። ዓርብ የሰው ልጅ ተፈጠረባት። ዓርብ የሰው ልጅ እንደገና ዳግመኛ አዲስ ልደት አገኘባት። ዓርብ ማለት ማጠቃለያ፣ ማካተቻ ቀን ማለት ነው። ይኸውም በሥነ ፍጥረት ታሪክ እግዚአብሔር በዕለተ እሁድ ፍጥረታትን መፍጠር ጀምሮ በዕለተ ዓርብ ማጠናቀቁን ለማጠየቅ የተሰጠ ስያሜ ነው። በዚህች ዕለት የተፈጠረው የመጨረሻ ፍጥረት ደግሞ የሰው ልጅ ወይም አዳም መሆኑ ይታወቃል። አዳም የዲያብሎስን ክፉ ምክር ሰምቶ አትብላ የተባለውን ዕፀ በለስ ቀጥፎ በልቶ ከክብሩ የተዋረደውና የሞት ሞት ተፈርዶበት ከገነት የተሰደደውም በዚሁ በዕለተ ዓርብ ነበር። ኋላም ፈጥሮ የማይጥል ቸር ጌታ አዳምንና ልጆቹን ከፍዳ ከመርገም ከሞትና ከኩነኔ ለማዳን ጽኑ መከራን ተቀብሎ ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለይቶ በሥጋው ወደ መቃብር የወረደውም በዚሁ በዕለተ ዓርብ ነው። የስቅለት ዓርብ ምንም እንኳ በክርስቶስ ላይ ከደረሰበት መከራ አንጻር ስንመለከተው ክፉ ቀን ቢመስለንም አዳምና ልጆቹ ለ5500 ዘመን በጉጉት ይጠብቁት የነበረው የተስፋ ቃል ኪዳን የተፈጸመበት ቀን መሆኑና የወንበዴዎች መቀጫ የነበረው መስቀልም የዲያብሎስ ድል መንሻ፣ ከደዌ ሥጋና ከደዌ ነፍስ መፈወሻ ሆኖ የተሰጠልን ዕለት መሆኑን ስናስበው ግን መልካምነቱ ጎልቶ ይታየናል። ከዚህም የተነሳ ዕለቱ መልካሙ ዓርብ ይባላል። ዲያብሎስ እኛን በግፍ መከራ እንድንቀበል ባዘጋጀው መስቀል ራሱ ድል የሆነበትና እኛም በዲያብሎስ ላይ ሥልጣን ያገኘንበት ዕለት ነውና። ዕለተ ዓርብና የጌታ መከራ። ሊቀ ነቢያት ሙሴ የሥነ ፍጥረት ታሪክ ላይ በእያንዳንዱ ዕለት የተፈጠሩትን ፍጥረታት ሲጽፍ ማታም ሆነ ጠዋትም ሆነ ሁለተኛ፣ ሦስተኛ ቀን ወዘተ እያለ ነው የጻፈው። ዘፍጥረት ምዕራፍ 1 ቁጥር 1። አቆጣጠሩንም ስናጤነው ሌሊት እያስቀደመ መዓልትን እያስከተለ መቁጠሩን ያሳየናል። ዕብራውያንም ቀን የሚቆጥሩት በዚሁ በሊቀ ነቢያት ሙሴ አቆጣጠር መሠረት መሆኑን ሊቃውንተ ቤተ ክርስቲያን ያስረዱናል። ይህም መሽቶ አድሮ ነጋ፣ ሁለተኛ ቀን ሆነ የሚለው አባባል የቀኑ አቆጣጠር በሰርክ ጀምሮ በማግስቱ ባለው ቀን ሰርክ ላይ የሚያበቃ መሆኑን የሚያሳይ ነው። በዚሁ አቆጣጠር ስልት ስንሄድ ዓርብ መቆጠር የሚጀምረው ከዕለተ ሐሙስ ሰርክ ሲሆን የሐሙስ ሌሊትም በዓርብ የሚቆጠር መሆኑን ይነግረናል። በዕለተ ዓርብ በጌታ ላይ የደረሰውን መከራና ስቃይ ስንመለከትም በዚሁ የቀን ቀመር መሠረት ከሐሙስ ሰርክ እስከ ዕለተ ዓርብ ሰርክ እስከ 11 ሰዓት ያለውን ጊዜ መሆኑን መገንዘብ ይገባናል። ማኅበረ አይሁድ ጌታን ለመያዝና ሰቅለው ለመግደል በይፋ መመካከር የጀመሩት ሆሳዕና በዋለበት ማግስት ባለው ሰኞ ሲሆን ሰኞንና ማክሰኞን ይሰቀል አይሰቀል በሚለው ሲከራከሩ ውለው ባይስማሙበትም ተለያይተዋል። ረቡዕ ዕለት ግን ይሰቀል በሚለው ተስማምተውበታል። ከዚያን ጊዜ ጀምረው ለመያዝ ምቹ ጊዜ ቦታና ሁኔታ ሲጠብቁ ቆይተው ጌታ ለአዳም የገባው ቃል ኪዳን የሚፈጸምበት ጊዜ መድረሱን አውቆ ራሱን አሳልፎ በመስጠቱ ሐሙስ ማታ 3 ሰዓት ላይ ይዘውታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 47። የዮሐንስ ወንጌል ምዕራፍ 18 ቁጥር 3። አይሁድ ሐሙስ ዕለት በምሽቱ 3 ሰዓት የያዙትን ጌታ መንፈቀ ሌሊት ሲሆን አስረው መጀመሪያ ወደ ሊቀ ካህናት ሐና ወሰዱት። ዮሐንስ ምዕራፍ 18 ቁጥር 12። ሐና ደግሞ እንደታሰረ ወደ ሊቀ ካህናት ቀያፋ ሰደደው። ሌሊቱን ከሐና ወደ ቀያፋ በማመላለስ ሲያንገላቱት አድረው ሲነጋ ወደ ገዢው ጲላጦስ ወሰዱት። ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢው ለጴንጤናዊ ጲላጦስም አሳልፈው ሰጡት። የማቴዎስ ወንጌል ምዕራፍ 27 ቁጥር 1። ጲላጦስ እንደ ፈራጅ ዳኛ ምን በደል አገኛችሁበት ብሎ ማኅበረ አይሁድን ቢጠይቃቸው የእግዚአብሔር ልጅ ነኝ ይላል፣ ንጉሥ ነኝ ብሎ በይሁዳ ሁሉ እያስተማረ ሕዝቡን ያውካል፣ ሕጋችንንም ይቃወማል፣ ንጉሣችንንም ይንቃል፣ ያቃልላል እያሉ ብዙ ክሶችን አቀረቡበት። ጲላጦስም እንደ ሕጋቸው ብቻውን ወስዶ መርምሮ አንዳች በደል ስላላገኘበት አንድም ጌታ የተከሰሰባቸው ጉዳዮች ለሞት ቅጣት የሚያበቁ ስላልነበሩ ጌታችንን በነጻ ሊለቀው ፈልጎ ነበረ። አይሁድ ግን በክፋትና በተንኮል ስለተነሳሱበት ስቀለው፣ ግደለው፣ ሞት ይገባዋል እያሉ አሻፈረን አሉ። በወቅቱም ጲላጦስ ኢየሱስ ከገሊላ መምጣቱን ስለሰማ ኢየሱስን የገሊላ ሹም ወደ ነበረው ሄሮድስ ሰደደው። ሄሮድስ ደግሞ አይሁድ ይከሱት በነበረው ነገር ላይ እውነታውን ለማወቅ ጌታን ብዙ ጥያቄ ቢጠይቀውም ጌታ ምንም ምላሽ አልመለሰለትም። ከዚያም የተነሳ ሄሮድስ ጌታን ስለ ራሱ እንኳ መናገር የማይችል ደካማ አድርጎ ቆጥሮ በመናቅ ወደ ጲላጦስ መልሶ ላከው። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም፣ የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው እንዲል የሉቃስ ወንጌል ምዕራፍ 23 ቁጥር 11። ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለበት ዋናው ምክንያት ዓለምን ከራሱ ጋር ለማስታረቅ ነውና በዚህ ዕለትም አስቀድሞ ጠበኞች የነበሩት ሄሮድስና ጲላጦስ በእርሱ ምክንያት ታርቀዋል። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና እንዳለ የሉቃስ ወንጌል ምዕራፍ 23 ቁጥር 7። ጲላጦስ ሄሮድስ ጌታን መልሶ እንደላከ አይቶ ሄሮድስም ምንም አላገኘም፣ ወደኛ መልሶታልና እነሆም ለሞት የሚያደርሰው ምንም አላደረገም፣ እንግዲያስ ቀጥቼ እፈታዋለሁ በማለት ማኅበረ አይሁድን አማክሮ ነበረ። እነሱ ግን በአንድነት ይህን አስወግድ፣ በርባንን ፍታልን እያሉ ጮኹ። ያ በርባን የተባለው ሰው ሰው ገድሎ የታሰረ ወንጀለኛ ነበር። ጌታን አሳልፎ ለሰጠው ይሁዳም ዘመዱ እንደነበርና ይሁዳ ክርስቶስን አሳልፌ ስሰጣችሁ በርባንን ታስፈቱልኛላችሁ ብሎ ቃል አስገብቷቸው እንደነበረ ይነገራል። እነሱም ዕለቱ የፋሲካ በዓል ስለነበረ በየበዓልም አንድ አንድ እስረኛ የመፍታት ልማድ ስለነበራቸው በዚያ አሳበው ነፍሰ ገዳዩን ሰው በርባንን ፍታልን አሉት። ንጹሑንና ጻድቁን ኢየሱስን ግን ስቀለው፣ ስቀለው፣ ግደለው ብለው ፈረዱበት። ጲላጦስ እንደ ዳኛ ጥፋት ሳያገኝበት ኢየሱስን ይሙት ብሎ መፍረዱ ከብዶት ግራ መጋባቱን ስላዩት አይሁድ አንተ የቄሳር ወዳጅ ከሆንክ ንጉሥ ነኝ እያለ ቄሳርን የሚቃወመውን ሰው ኢየሱስን እንዴት ትፈታዋለህ ብለው ስላስፈራሩት ለራሱ ፈርቶ ሳያምንበት ጌታን ገርፎ አሳልፎ ሰጣቸው። በግብራቸው ከጲላጦስ ጋር የሚተባበሩ ዛሬም ብዙዎች ናቸው። የበላይ አለቃቸውን ለማስደሰትና በስልጣናቸው ረጅም ዕድሜ ለመቆየት ብለው ፍርድን ሲጓደል ፍትሕ ሲዛባ አይተው ዝም የሚሉ፣ ሕጉ የሚለውን ወደ ጎን ትተው አለቃቸው የሚላቸውን ብቻ የሚፈጽሙ፣ ቆራጥ ውሳኔ ለመወሰን የሚቸገሩ ዛሬም ቢሆን አሉ። ጲላጦስ ክርስቶስ ለስቅላት ቀርቶ ለግርፋት እንኳ የሚያበቃ ጥፋት እንዳልሰራ እያወቀ በስልጣኑ ላይ ሲመጡበት ፈርቶ ይገርፉትና ይሰቅሉትም ዘንድ አሳልፎ ሰጣቸው። በአይሁድ ሕግ የሚሰቀል አይገረፍም፣ የተገረፈም እንደሆነ ቅጣቱ በግርፋት ያበቃል እንጂ አይሰቀልም ነበር። ክርስቶስን ግን ሕጋቸውን ተላልፈው ገረፉት፣ ሰቀሉትም። ጲላጦስም ጌታን ገርፎ አሳልፎ ከሰጣቸው በኋላ በርባን የተባለውን ወንበዴን ፈታላቸው። ከዚያም ወታደሮቹ ተቀብለው ወደ ሌላ አዳራሽ ወሰዱት። ልብሱንም አውልቀው ቀይ ልብስ አለበሱት። የእሾህ አክሊልንም በራሱ ላይ አኖሩት። በእጁም ላይ ዘንግ አስይዘው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉ ነበር። ፊቱን ሸፍነው ራሱን በዘንግ እየመቱ ምራቅ እየተፉ ክርስቶስ ከሆንክ እስኪ ትንቢት ተናገር፣ አሁን እየመታንህ ያለነው እኛ እነማነን እያሉ ተሳለቁበት። ከዚያም በኋላ ያንን ልብስ ገፈው የመጀመሪያውን ልብስ አልብሰው መስቀሉን አሸክመው ወደሚሰቀልበት ቦታ ወደ ቀራንዮ ወሰዱት። ጌታችን መስቀሉን ተሸክሞ ወደ ቀራንዮ ጉዞ የጀመረው የጲላጦስ አደባባይ ተብሎ ከሚጠራውና በዕብራይስጡም ገበጣ ወይም ገበታ ተብሎ ከሚታወቅበት ስፍራ ነው። ይህ ቦታ ጲላጦስ በጌታ ላይ ለመፍረድ የተቀመጠበት አደባባይ ነው። ጌታችን ከዚህ ቦታ ከጲላጦስ አደባባይ ተነስቶ እስከ ቀራንዮ ድረስ የአይሁድን ስድብና ንቀት፣ ግርፋትና እንግልት ሁሉ ታግሶ የሚሰቀልበትን መስቀል ተሸክሞ በብዙ ስቃይና መከራ የተጓዘበት መንገድ ፍኖተ መስቀል ተብሎ ይጠራል። መንገዱም 15 ምዕራፎች እንዳሉት ይነገራል። ላቲኖች በየዓመቱ የጌታ መከራ መስቀል መታሰቢያ ሲያደርጉ ከገበታ እስከ ጎልጎታ ማለትም ጌታ በጲላጦስ እጅ ተገርፎ መስቀሉን ተሸክሞ ጉዞ ከጀመረበት ቦታ መከራ መስቀሉን ፈጽሞ እስከተቀበረበት ቦታ ድረስ በየምዕራፉ እያረፉና ጸሎት እያደረሱ እንደሚጓዙ ይነገርላቸዋል። በእኛ ቤተ ክርስቲያን ደግሞ ይህቺ ዕለት ስቅለተ ዓርብ ተብላ ትጠራለች። ዕለቱም በጾም በጸሎትና በስግደት እንደሚከበር የታወቀ ነው። በዚህ ዕለት በዕለተ ዓርብ ጌታችን የተቀበላቸው መከራዎች ቁጥር ስፍር የለውም። ግርፋቱ ብቻ 6666 ነበር። በአምላክነቱ ባህሪ ችሏቸው ነው እንጂ እያንዳንዱ ግርፋት ለሞት የሚያበቁ እንደነበርም ግብረ ሕማማት ይነግረናል። አባቶቻችን ግን መከራዎችን በአይነት ለይተው 13ቱ ሕማማተ መስቀል የሚል ስም ሰጥተውታል። ሕማማተ መስቀል በቁሙ የመስቀል ሕማሞች፣ የመስቀል መከራዎች ማለት ነው። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀበላቸውን ሕማሞች የሚናገር ነው። እነሱም ራስን መመታቱ፣ የእሾህ አክሊል መድፋቱ፣ የኋሊት መታሰሩ፣ ሐሞት መጠጣቱ፣ መገረፉ፣ አምስቱ ቅንዋተ መስቀል፣ ዳናት፣ አዴራ፣ ሳዶር፣ አላዶር፣ ሮዳስ፣ ጀርባውን መመታቱ፣ ጎኑን መወጋቱ፣ ፊቱን በጥፊ መመታቱ ናቸው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። በዚህች ዕለት አይሁድ ዓይነ ሕሊናቸው ታውሮባቸው አንዳች ጥፋት ሳያገኙበት ጌታችንን በግፍ መከራ ሲያጸኑበት ቆይተው ከቀኑ 6 ሰዓት ላይ እርቃኑን ቢሰቅሉት እርቃኑን ለመሸፈን ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብትም ክብራቸውን ትተው ክብሩን ለመመስከር ረገፉ። የቤተ መቅደስ መጋረጃ ለሁለት ተከፈለ፣ አለቶች ተሰነጠቁ፣ መቃብራት ተከፈቱ። ሙታንም ተነስተው ወደ ከተማ ገብተው አምላክነቱን መሰከሩ። እነዚህ ሰባቱ ተአምራት ሲፈጸሙ እንኳ አይተው አይሁድ የክርስቶስን አምላክነቱን አላመኑም። በዚህች ዕለት በስቅለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ በማለት አዳምና ልጆቹን በሲኦል መከራ ሳሉ የጸለዩትን ጸሎት በእነርሱ ቦታ ተገብቶ ጸልዮላቸዋል። አይሁድ ግን ይህንን ሲል አብዝተው ያሰቃዩት ነበርና አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ጸለየላቸው። ድንቅ ሥራውን ተመልክቶ አምላክነቱን ተቀብሎ አቤቱ በመንግሥትህ በመጣ ጊዜ አስበኝ ላለው ወንበዴም እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ ሲል ምሕረትን አደረገለት። አይሁድ ግን ፍጻሜ መድረሱን አይቶ ተጠማሁ ቢላቸው መራራ አስጎነጩት። ይህ ሁሉ ሲሆን አይታ ስለ አንድያ ልጇ ስታለቅስ የነበረችን እናቱንም ሌላ ልጅ የላትምና ለደቀ መዝሙሩ እነኋት እናትህ፣ እነሆ ልጅሽ በማለት ባደራ ሰጠው። በመጨረሻም አባት ሆይ ነፍሴን በእጅህ አደራ ሰጣለሁ ካለ በኋላ ነቢያት የተናገሩት ትንቢትና ምሳሌ ሁሉ መፈጸሙን ተመልክቶ ተፈጸመ በማለት ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለየ። እነዚህ ሰባቱ ንግግሮች ሰባቱ አጽርሐ መስቀል ይባላሉ። አባታችን አዳም ይህን ዕለት በጉጉት ይጠብቀው ስለነበር ልክ አይሁድ በክፋትና በተንኮል ተሞልተው ለጲላጦስ ክርስቶስን ስቀለው ስቀለው ሲሉት አዳምም በሲኦል ሆኖ አብሯቸው ስቀለው ስቀለው ይል ነበር ይላሉ። በሌላ አነጋገር አምላኬ ሆይ ቃል እንደገባህልኝ ተሰቅለህ አድነኝ እያለ ይማጸን ነበር። ምክንያቱም ክርስቶስ ካልተሰቀለ መዳን የለምና ክርስቶስ ሥጋ አዳምን ለብሶ የተገለጠበት ዋናው ዓላማውም ይኸው ነበርና። ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ እቀበላለሁ፣ እሰቀላለሁ፣ እሞታለሁ፣ በሦስተኛውም ቀን እነሳለሁ ብሎ ለደቀ መዛሙርቱ በነገራቸው ጊዜ ቅዱስ ጴጥሮስ ሐሰ ለከ እግዚኦ ይኩን ላዕሌከ ዝንቱ፣ አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ በማለት ተቃውሞት ነበር። በዚህ ጊዜ ጌታችን ወደ ኋላ ይሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔር አታስብምና እንቅፋት ሆነህብኛል በማለት ገስጾታል። አባቶቻችን በወንጌል አንድምታ ትርጓሜ ላይ ለምን ጴጥሮስን አንተ ሰይጣን አለው የሚለውን ሲያብራሩት ለሁለት ነገር እንደሆነ ይናገራሉ። ይኸውም አንደኛ ጌታ ባይሰቀል ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል፣ ያርጋል እያሉ ትንቢት የተናገሩት ነቢያት ነቢያተ ሐሰት ይሆናሉና፣ ሁለተኛው ደግሞ እርሱ ካልተሰቀለልን ምእመናን እኛ አንድንምና ድህነተ ምእመናን የለንምና የነቢያትና የምእመናን ጽኑ ባለጋራ ነህ ሲል በበለስ አንጻር ኃጢአትን እንደረገማት ሁሉ በጴጥሮስ አንጻር ሰይጣንንም ረግሞታል። እንግዲህ አዳም በጉጉት ይጠብቀው የነበረው ዕለትና ሰዓት ሲደርስ ዲያብሎስም ለ5500 ዘመን የያዘውን በፈቃዱ ለባለቤቱ የሚያስረክብበት ሰዓት ሲደርስ ጌታ ራሱን ለመከራ አሳልፎ ሰጥቷል። ማኅበረ አይሁድ ጌታን ከያዙበት ጊዜ ጀምረው እስከ ዕለተ ዓርብ 9 ሰዓት ድረስ ለ18 ሰዓታት ብዙ ስቃይ አድርሰውበታል። ጌታ ራሱን ለደቀ መዛሙርቱ ሥጋዬን በበላችሁ ጊዜ ደሜንም በጠጣችሁ ሰዓት መከራዬንና ሞቴን ትናገራላችሁ ባለው መሠረት ቤተ ክርስቲያናችን ይህን ዕለት እስከ ዳግም ምጽአት ስታስታውሰው ትኖራለች። በተለይም የክርስቶስ ሥጋና ደም የሚፈተትበት ጸሎተ ቅዳሴ ጊዜ ሁሉ በዕለተ ዓርብ በቀራንዮ ኮረብታ በጌታ ላይ የደረሰውን ስቃይና መከራ ታስበዋለች። ሥጋውና ደሙን የሚቀበሉ ምዕመናንም ጌታ በሐሙስ ምሽት 3 ሰዓት ላይ ተይዞ ዓርብ ከቀኑ በ6 ሰዓት ተሰቅሎ በ9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው እስከለየበት ሰዓት ድረስ የተቀበለውን መከራ ለማሰብ 18 ሰዓታትን ጾመው ሥጋውና ደሙን መቀበል እንደሚገባቸው ቤተ ክርስቲያን ታስተምራለች። እንግዲህ በዕለተ ዓርብ በጌታ ላይ የተፈጸመው ግፍና መከራ፣ የሰው ልጆችም ጭካኔና ክፋት፣ እንዲሁም የጌታ ምሕረትና ቸርነት፣ ትዕግስትና ሁሉን ቻይነት ተዘርዝሮ የማያልቅ ስለሆነ ግብረ ሕማማትና ሕማማተ መስቀል የተባሉትን መጻሕፍት እንድታነቡ ጋብዛችኋለሁ። እነሆ ስለ ዕለተ ዓርብ ከብዙ በጥቂቱ ይችን ካልኩኝ ስለ 13ቱ ሕማማተ መስቀልና ስለ እመቤታችን ስለ ልጇ መከራ ደግሞ በሌላ ክፍል እንገናኝላለሁ። እግዚአብሔር አሁንም በምሕረቱ ከእኛ ጋር ይሆንልን። ለብርሃነ ትንሣኤው በሰላም ያድርሰን። ተከታይ ክፍሉን እንድታዳምጡ ከወዲሁ ጋብዛችኋለሁ። ወስብሐት ለእግዚአብሔር።